ናቸው። ከልብ አላህን አናመሰግንም። ሁል ጊዜ ስለሌለን ነገር እንጂ የምናስበው ስለተሰጠን ጸጋ አይደለም የምናመሰግነው። የተሰጠንን ጸጋ ዞር ብለን አናየውም። የተሰጠንን ጸጋ ዞር ብለን አንመለከተውም። ግን ሱብሃንአላህ፣ አላህ ለኛ ያልሰጠን ጸጋ ምንድን ነው? ሰው ጤና አግኝቶ ትክክለኛ
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين، أما بعد، فإخوتي وأحبتي في الله، السلام عليكم ورحمة الله وبركاته. ኢንሻአላህ ዛሬ ራሴንና እናንተንም ለማስታወስ የምሞክረው የእሴቶች ሁሉ መሰረት የሆነውን አንድን ጉዳይ ነው። ይኸውም እውነት ወይም ሐቀኝነት ወይም ደግሞ ቅንነት። እሴቶች የሰው ልጆች መጠበቂያ ናቸው። የሰው ልጆች በጋራ እንዲኖሩ የሚያደርጉ ጉዳዮች ናቸው። እሴቶች ማህበረሰብን ከፍ የሚያደርጉ፣ ግለሰቡንም ከፍ የሚያደርጉ ጉዳዮች ናቸው። የእሴቶች ሁላ መሰረት ግን እውነት ነው። እውነት የሌለበት እሴት የፈረሰ እሴት ነው። አንዳንድ ሰዎች የእሴቶች ሁላ መጀመሪያ መነሻው ወይም መሰረቱ ፍትህ ነው የሚሉ አሉ። እውነት ከሌለ ፍትህ የለችም። እውነት፣ ፍትህ በእርግጥ ትልቅ የእሴት ክፍል ነው። ነገር ግን መሰረቱ የሁሉም እሴቶች እውነት ነው። እስልምና በዚህ በእውነት ላይ በጣም በከፍተኛ ሁኔታ ነው ያዘዘን። ወደ እውነት እንድንሆን፣ እውነትን እንድንይዝ፣ ከእውነቶች ከእውነተኞች ጋርም እንድንወገን፣ ህይወታችንን ሙሉ በእውነት ላይ እንድንመሰርት ነው የታዘዝነው በሸሪዓችን ላይ። እቺ እውነት የተባለችውን እሴት የሰው ልጆች ሐቋን አሟልቶ የጠበቋት እንደሆነ በዓለማችን ላይ ያሉ ችግሮች 100% የሚፈቱበት ሁኔታ ይፈጠራል። እሷ ወይም እውነት በተሸረሸረች ቁጥር በማህበረሰቡ መካከል ያለው ትስስር እየላላ እየተፈታ ይበጣጠሳል። ለዚህ እውነትን አዘዘ አላህ ስብሓነሁ ወተዓላ፣ ውሸትንም ከለከለ አላህ ስብሓነሁ ወተዓላ። ስለዚህ እውነት ብሎ ማለት ምንድን ነው? እውነት ከየትስ ነው የሚጀምረው? በምን በምንስ ነው የሚገለጠው? ወይም በምን በምን ጉዳዮች ውስጥ ገብቶ ይተገበራል ለሚለው እናያለን። እውነትን በተመለከተ ግን አንድ በጣም አስፈላጊ የሆነ የነቢዩ ዓለይሂ ሰላቱ ወሰላም ሐዲስን መጀመሪያ እንጠቅሳለን። ይህም የጥሩ ነገሮች ሁላ መሰረት እውነት መሆኑን የሚገልጽ ሐዲስ ነው። የክፉ ነገሮች ሁላ መሰረት ደግሞ ውሸት ወይም ሐሰት መሆኑንም የሚገልጽ ነው። ሐዲሱን አብዱላህ ብን መስዑድ ረዲየላሁ ተዓላ አንሁ ነው የዘገቡልን። عن النبي صلى الله عليه وسلم قال: إن الصدق يهدي إلى البر، وإن البر يهدي إلى الجنة، وإن الرجل ليصدق حتى يكون عند الله صديقا، وإن الكذب يهدي إلى الفجور، وإن الفجور يهدي إلى النار، ወኢነ ረጁለ ለየክዚቡ ሐታ ዩክተበ ዒንደ ላሂ ከዛባ። በዚህ ሐዲስ ታዲያ ነቢዩ ዓለይሂ ሰላቱ ወሰላም ምንድን ነው ያሉት? ኢነ ሲድቀ የህዲ ኢለል ብር፣ እውነት ሁል ጊዜ ወደ ጥሩ ነው የሚመራው። የጥሩዎች ነገር ሁላ መንገድ በሩ እውነት ነው። ከዛ ውጪ ጥሩን ነገር አታገኝም ከእውነት ውጪ። ምክንያቱም ኢነ ሲድቀ የህዲ ኢለል ብር፣ እውነት ወደ ጥሩ ነገር ነው የምታመላክተው። ያ ነው መንገድም። የጥሩ ነገሮች ሁላ መንገድ እውነት ነች። ጥሩ ነገር ደግሞ ወኢነ ልቢራ የህዲ ኢለል ጀና፣ የዚህ ጥሩ ነገር መዳረሻው ደግሞ ጀነት ነው። ሁሉም ሙእሚን የሚመኛት ሀገር፣ አላህ ስብሓነሁ ወተዓላ የጀነት ሰዎች አላህ ይበለን። ወኢነ ሲድቀ ወኢነ ልቢራ የህዲ ኢላ አልጀና። ወኢነ ረጁላ አሉ ታዲያ ነቢዩ ዓለይሂ ሰላቱ ወሰላም፣ ሰውየው ለየስዱቅ ሁል ጊዜ እውነተኛ ለመሆን ይጥራል። በዚህ ጥረቱ ከፍ አድርጎት አላህ ስብሓነሁ ወተዓላ በአላህ መዝገብ ውስጥ እስኪጻፍ ድረስ ሐታ ዩክተበ ዒንደ ላሂ ሲዲቃ፣ እውነተኛ ተብሎ ይጻፋል። በዛ መንገድ በዛ ጎዳና የሄደ ጊዜ ሰው፣ በእውነት ጎዳና የሄደ ጊዜ ሰው አላህ ስብሓነሁ ወተዓላ ዘንዳ እውነተኞች ከሚባሉት ውስጥ ይመዘገባል። በተቃራኒው ደግሞ ወኢነል ከዚበ የህዲ ኢለል ፉጁር፣ ውሸት ወይም ሐሰት ደግሞ ወደ ክፋት ነው፣ ወደ ጥመት ነው የሚመራው። ወኢነል ፉጁራ የህዲ ኢለ ናር፣ ጥመት ወይም ክፋት ወዴት ነው የሚመራህ? ወደ እሳት ነው፣ ወደ ጀሃነም። አላህ ከጀሃነም ይጠብቃል። ወኢነ ረጁለ ለየክዚቡ ሐታ ዩክተበ ዒንደ ላሂ ከዛባ። ሰውየው አሁንም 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 ነገ ውሸትን ባደረገ በተናገረ በውሸትን በፈጸመ ቁጥር አላህ ስብሓነሁ ወተዓላ ዘንዳ ምን ተብሎ ይመዘገባል? በመጨረሻ ባህሪው ሆኖ ሲቀየር ከዛባ፣ ውሸታም ከሚባሉት ሰዎች ውስጥ ይመደባል። የባህሪ ለውጥ አድርጎ በባህሪው ሐሰተኛ ሰው ነው፣ ውሸታም የሆነ ሰው ነው። ስለዚህ የጥሩ ነገሮች ሁላ ምንጩና መነሻው እውነት መሆኑን ይሄ ሐዲስ ይገልጽልናል። የክፉ ነገር ሁሉ ደግሞ መነሻውና መሰረቱ ሐሰት ወይም ውሸት መሆኑን ነው። ለዚህ አላህ ስብሓነሁ ወተዓላ ምን ይለናል በቁርአኑ? ያ አዩሃ አለዚነ አመኑ ተቁላህ ወኩኑ መዐ ሳዲቂን። ሰዎችን ለሁለት ከፍሎ እናንተ ያመናችሁ ሰዎች አለ አላህ ስብሓነሁ ወተዓላ፣ ኢተቁላህ፣ አላህን ስብሓነሁ ወተዓላ ፍሩት፣ ያዘዘውን በመስራት ከከለከላችሁ ጉዳይም ላይ በመከልከል፣ ወኩኑ መዐ ሳዲቂን፣ በሕይወታችሁ ጎዳና ሁል ጊዜ ከማ ጋር ወግኑ ይላል አላህ ስብሓነሁ ወተዓላ፣ ከእውነተኞቹ ጋር ወግኑ፣ ከእውነተኞቹ ጋር ሁኑ ይለናል። ከሐሰተኞቹ ጋር አትቁሙ ማለት ነው። ከእውነተኛ ጋር ሁም ስትባል ከውሸተኛም ጋር አትሁን ማለት ነው። አልአምሩ ቢሸይእን ናህዩን አን ዲድህ፣ በአንድ ጉዳይ ማዘዝ ከሌላው መከልከል ነውና፣ ከሌላው መከልከል ነው። ስለዚህ በእውነት ከእውነተኞቹ ጋር እንድንሆን ታዘናል። በተቃራኒው ደግሞ ከውሸተኞቹ ጋር ደግሞ እንዳንሆን ተከልክለናል። እውነት የሚጀምረው ከየት ነው? በምንስ ነው የሚገለጸው?
እውነት የሚጀምረው ከውስጥ ነው፣ ከልባችን ነው። ከዛ በምላስ ይገለጻል። ከዛ በአካል በተግባር ይገለጻል ማለት ነው። በውስጥህ እውነተኛ እስካልሆንክ ድረስ ምላስህ እውነት ሊናገር አይችልም፣ ያፋልሰዋል። ምላስ እውነተኛ ተናግሮ አካል ያንን የተናገረውን እውነት የማይተገብረውና የማይፈጽመው ከሆነ ምላስን አስዋሽቷል። ይሄ አካል ምላስን ያስዋሻል አካሉ። ስለዚህ በልባችን በምላሳችን እና በተግባራችን የምናደርጋቸው ነገሮች ሁላ እውነት ላይ የተመሰረቱ መሆን አለባቸው ማለት ነው። ብዙ ጊዜ ሰው እውነት ሐሰት የሚባለውን ነገር ወይም ውሸት በሚባለውን ነገር በምላስ ብቻ የሚገለጥ መስሏቸዋል። እውነት መናገር፣ ውሸት አለመናገር በምላስ ብቻ የሚገለጥ አድርገው ነው የሚገልጹት። ምላስ እኮ እውነት ይናገራል። ልብ ያንን የሚያስዋሽ ሊሆን ይችላል። ሙናፊቆች በምላሳቸው የሚናገሩት እውነት ነው። ላኢላሃ ኢለላህ ሙሐመድን ረሱሉላህ ይላሉ። እነዚህ እውነት ነው የተናገሩት። ነገር ግን ውስጣቸው አስዋሽተዋል። ያ ልባቸው ውስጥ ይሄ እውነታ ምላስ ላይ ያለው እውነት ልብ ላይ የለም። ስለዚህ ሙናፊቅ ተባሉ ማለት ነው። ሙናፊቅ ተባሉ። ምላሳቸው እውነት ተናግራ ልባቸው ያንን እውነት ካደ፣ ያንን እውነት ካደ። በዚህ መሰረት ዘለዓለማዊ ቅጣት ነው በጀሃነም የሚቀጡት። እንዳውም ከማንም ወንጀለኛ በላይ የከፋ ቅጣት የሚቀጣው ሙናፊቅ ነው። ሙናፊቅ ነው። ሙናፊቅ ለምንድን ነው በዚያ የከፋ ቅጣት የሚቀጣው? ከእውነተኛው ስላልሆነ። ምላሱ እውነት እየተናገረ ምናልባትም በአካልም እውነትን ይሰራሉ፣ ሰላት ይሰግዳሉ፣ ጾምን ይጾማሉ፣ ዘካንም ስጡ ሲባል ሲሰጡ እናያቸዋለን። ነገር ግን ውስጣቸው አስተባብሏል። ይህን ሁላ ወይ ይውልኝ ነው ወይ ፈርተው ነው። ስለዚህ ያ በውስጣቸው እውነት ስለሌለ እውነታውን በውስጣቸው ስለካዱ إن المنافقين في الدرك الأسفل من النار፣ እነዛ መናፊቆች በጣም በጣም ዝቅተኛ ከሆነው ታች ካለው የእሳት ቅጣት ውስጥ ነው የሚቀጡት። በጀነት ሰዎች በደረጃ ነው የሚበላለጡት። እዚህ አንደኛ ወለል ላይ ያለውና ሁለተኛው ጣራ ላይ ያለው እኩል አይደለም። እየጨመረ እየጨመረ ነው የሚሄደው። ጀሀነም ደግሞ በተቃራኒው ነው። እላይ ወለል ላይ ያለው አነስተኛ ወንጀል ያላቸው ሰዎች ናቸው። ወንጀልህ በበዛ ቁጥር ወደ ታች ነው የምትሄደው። በበዛ ቁጥር ወደ ታች ነው የምትሄደው። የመጨረሻው ወለል የሚባለው ልክ በጀነት የላይኛውን ጣራ እንደሚያገኘው በኸይር ስራ፣ በክፉ ስራ ደግሞ የታችኛውን ወለል የሚነኩ አሉ። እነሱ ሙናፊቆች ናቸው። ሙናፊቅን ለዚህ ያደረሰው ከእውነተኞቹ ስላልሆነ ነው። ዋሾ ልባቸው ስለዋሸ ነው። ምላሳቸው ላኢላሃ ኢለላህ ይላል፣ ሙሐመድን ረሱሉላህ ይላሉ፣ ዘካ ሐቅ ነው ይላሉ፣ ሰላት ሐቅ ነው ይላሉ፣ ቅያማ ቀን ሐቅ ነው ይላሉ፣ መላኢኮች ሐቅ ናቸው ይላሉ። ነገር ግን ውስጣቸው ይሄ ሁላ የለም፣ አያምኑም። ውስጣቸው ያንን ስላስተባበለ ምን አደረጋቸው? አላህ ሱብሓነሁ ወተዓላ ቀጣቸው። ስለዚህ እውነትነት የሚጀምረው ከየት ነው? ከልባችን ነው መሆን ያለበት። በሁሉም ነገር ላይ መሰረቱ የእውነት መሰረቱ የሚጣለው እዛ ልባችን ላይ ነው። ላኢላሃ ኢለላህ ሙሐመድን ረሱሉላህ ስንል በምላሳችን ከምላሳችን በፊት ያ ነገር በልባችን ውስጥ ተቀባይነት ያገኘ ነገር መሆን አለበት። ስለዚህ በውስጥ ሰው እውነተኛ ከሆነ እነዚህ አካላቶች ይታዘዛሉ። ألا إن في الجسد مضغة አሉ ነቢዩ ዓለይሂ ሰላቱ ወሰላም። በዚህ አካል ውስጥ አንዲት ቁራጭ ስጋ አለች። ያቺ ከተስተካከለች ሁሉም አካል ይስተካከላል። ሁሉም። ያቺ ከከፋች ደግሞ ሁሉም አካል ይከፋል። ألا وهي القلب፣ ያቺ ልብ ነች አሉ። ስለዚህ እውነት እዛ ነው የሚጠነሰሰው፣ ልብ ውስጥ ነው። እውነትነት የሚጀምረው ከልብ ነው ካልን ደግሞ እውነተኛ የምንሆነው ከማ ጋር ነው? እውነተኛ ከራሳችን ጋር መጀመሪያ። ሰዎች ከሚስትህ ጋር እውነተኛ ሆነህ ኑር፣ አትዋሻት። ከልጆችህ ጋር እውነተኛ ሁን፣ ከማህበረሰብህ ጋር እውነተኛ ሆነህ ኑር ይላል። ከራስህ ጋር በእውነት ኑር የሚልህ ሰው ግን በጣም ጥቂት ናቸው። መጀመሪያ ከማንም ሰው ጋር በእውነት ከመግባባትህ በፊት ለራስህ ታማኝ ሁን ማለት ነው። ለራስህ ታማኝ ሁን። አንዳንድ ሰው ራሱን የሚሸውድ አለ። ራሱን ይሸውዳል። ውስጡ የሚነግረው ነገር አለ። ይሄ ነው ሐቁ የሚለው ነገር ግን ፍላጎት የሚባል ነገር አለ። ሌላ ነገር ይሰራል። ፍላጎቱን እየተከተለ ውስጥ ያለውን ሐቅ ይተኛበታል። ይሄ ሰውዬ ከራሱ ጋር አልታረቀም። ለራሱ እውነተኛ አልሆነም። ራሱን እየዋሸ ነው። ስለዚህ እየተጣላ ነው የሚኖረው ሁል ጊዜ ከራሱ ጋር። ከራስ ጋር እውነተኛ ያልሆነ ሰው የአእምሮ ችግርም ይመጣበታል። ማህበራዊ ቀውስም ውስጥ ይገባል። ከማንም ሰውም ጋር እውነተኛ መኖር አይችልም። ይህ ቅንነት የሚባለው ከራስህ ጋር ነው መጀመሪያ እውነተኛ መሆን ያለብህ። ከሰው ጋር እንደምናወራው ሁሉ ከራሳችንም ጋር ማውራት መቻል አለብን። በተለይ ሰዎች እኮ አንድ ነገር ስታጠፋ አላህን የሚፈራ ሰው ወዳጄ ነው፣ ይሄ ወንድሜ ነው፣ ከዚህ ነገር ላድነው ብሎ መጥቶ ይመክርሃል። ለብቻ ሳብ አድርጎ ወንድሜ እንደዚህ አይነት ችግር አለ ብሎ ይነግርሃል። ይሄ እስላማዊ ግዴታ ነው። ነሲሓ የሚባለው መመካከር ያለ ነው። ነገር ግን ሰዎች ነሲሓ አንተን የሚመክሩት ያ የአንተ ጥፋት ጎላ ብሎ ሲወጣ፣ ጥፋት መስሎ ጥፋት ሆኖ ሲወጣ መጥተው ሊመክሩህ ይችላሉ። ነገር ግን አንተ የምትሰራው ነገር ጥሩ ነው።
ከ500 ይጀምራል።
ትሰግዳለህ፣ ትጾማለህ፣ ኸይር ስራ ታደርጋለህ፣ ሰደቃ ታደርጋለህ፣ ምን ትላለህ፣ ጥሩ ነው የሚሉ ሰዎች። አንተ ከራስህ ጋር ግን አልታረክም። እነዚህ ነገሮች ሁላ የምታደርገው እነዛ ሙናፊቆች በሚያደርጉት መንገድ ሊሆን ይችላል። ስለዚህ የምናረጋቸውን ነገሮች፣ የምንናገራቸውን ንግግሮች መጀመሪያ እዛ ከኛ ጋር እውነት መሆን አለባቸው። ብዙ ጊዜ በአሁኑ ጊዜ ብዙ ሰው በአሁኑ ጊዜ ከራሱ ጋር የታረቀ አይደለም። ከራሱ ጋር እውነተኛ አልሆነም። የሚፈልገው ምንድነው? ሰውን ለማስደሰት ነው። የሚናገረው ሰውን ለማስደሰት ነው። የሚያደርገው ሰው ለማስደሰት ነው። ራሱን ዲናይ ያደርጋል ማለት ራሱን ይዘነጋል፣ ራሱን ይተወዋል። ሰው የሚያጨበጭብበት ጉዳይ ካለ በቃ እዛ ጉዳይ ላይ ሄዳሉ፣ ይናገራል፣ ያጨበጭቡለታል። ውስጡ ግን ለምን ይለዋል። ለምን ልክ እኮ አይደለም። ይሄ ሰው ከራሱ ጋር ነው መጀመሪያ መታረቅ ያለበት። እውነት አንድ ነች፣ ሁለት አይደለችም። ሐቅ አንድ ነው፣ ሁለት አይደለም። ስለዚህ ከራስ ጋር ነው መጀመሪያ እውነተኛ መሆን። ከልብ ነው ከውስጥ ነው የሚጀምረው ብለናል። ይህንን እውነት ደግሞ ከሌሎች ጋር ከምንግባባበት በፊት ከራሳችን ጋር እውነቱን ማስታረቅ።
ስለዚህ ቂብላችን ሁል ጊዜ ምን መሆን አለበት? እውነት ነው። እውነት ወዳለችበት ነው የምንዞረው እንጂ የሰው ልጅ ፍላጎት ወይም የኔ ጥቅም የሚገኝበት ቦታ ላይ አይደለም። አንዳንድ ሰው ጥቅሙን ቂብላ አድርጎ የሚንቀሳቀስ አለ። እንደ ፖለቲከኞች ማለት ነው። ፖለቲከኞች ጥቅማቸውን ነው ምንም ይሁን። ለዚህ ከአባባሎቻቸው ውስጥ እንደው ዘላቂ ወዳጅ የለም ይላሉ። ዘላቂ ጠላትም የለም። ዛሬ ጠላት የሆነው ጥቅም ስታገኝበት ወዳጅ ታደርገዋለህ። ምንም ችግር የለውም። በፖለቲካው ዓለም፣ በዚህ በውሸቱ ዓለም ማለት ነው። ስርዓት ሆኖ በትምህርት ቤት license ወጥቶለት ዲግሪ ትሸለምበታለህ በውሸት። ቤተሰብ ያጨበጭበዋል፣ ልጄ ተመርቆልኛል። በምን? በውሸት። በውሸት ነው የተመረቀው። ይሄ ፖለቲካ የሚባለው ውሸት ነው።
ትንሽ ስለሆነች ራሱ ለፓርክም ችግር አለ። ፓርክ ደግሞ በጣም ውድ ቅጣትም አለው።
ይሄ ፖለቲከኛ ወጥቶ በሚናገርበት ጊዜ ውስጡ የሚነግረው ነገር አለ፣
እዛ አካባቢ አሁን መኪናዬን ይዤ
ግን እሱን አይደለም የሚናገረው።
ፓርክ ልከፍል ነው ማለት ነው።
ከላይ የውጭ ጉዳይ ሚኒስትሩ የሚነግረው ወይም ጠቅላይ ሚኒስትሩ ደውሎ እንዲበል ሲለው ያንን ነው የሚናገረው።
የምከፍለው ራሱ
ውስጡ ግን የሚነግረውን አይናገርም።
Promote አያደርጉም መኪና እንዲኖር። ስለዚህ ነው በጣም ቅጣቱ ብዙ የሆነው።
ስለዚህ ከራሳችን ጋር ነው መታረቅ ያለብን።
ራዳር አለ፣ ፎቶ የሚያነሳ ስርህን
እውነት ይሄኔ ትመሰረታለች።
ማን እንደሆንክ
ይሄንን ያጣን ጊዜ ያ እሴታችን ፈረሰ ማለት ነው። የእውነትን እሴት ያፈረስናት ጊዜ ሁሉም ነገር ይበተናል። ባል ሚስቱን አያምንም፣ ሚስት ባሏን አታምንም፣ አባት ልጁን አያምንም፣ ልጅ አባቱን አያምንም፣ ጎረቤት ጎረቤትን አያምንም፣ መንግስት ህዝቡን አያምንም፣ ህዝቡ መንግስትን አያምንም።
የሆነ ቦታ ላይ ፓርክ ለማድረግ
Chaos ነው።
ለምንስ መኪና
ምክንያቱም እቺ እውነት የምትባሏ ነገር ወጥታለች። ለራሱ እውነት ሳይሆን፣ ለራሱ እውነት ሳይናገር፣ ለራሱ ቅን ሳይሆን ከህዝቦቹ ላይ ቅንነትን መፈለግ፣ ከልጆችህ ላይ ቅንነትን መፈለግ፣ ከሚስትህ ቅንነት መፈለግ፣ ከወንድም ከእህትህ ከጎረቤትህ ቅንነት መፈለግ ሞኝነት ነው።
ምናምን ቢሆን ጊዜ ኖሮ ማለት ነው። ለዛ መኪና አስፈላጊ ነው።
ሞኝነት ነው። ማህበረሰብ በዚህ አይነት ሁኔታ አይገነባም።
በእኛ ሀገር ነች ብዙ ታሪካዊ
በእስልምና ያንን ማህበረሰብ የሚገነባው
እንደዛ ላለማድረግ ደግሞ አንደኛ ስራም ስለሆነ
በውል በወል የተሰጠ ግዴታ አይደለም።
አቅምም ሊሆን ይችላል።
በወል የተሰጡ ግዴታዎች በጣም ጥቂት ናቸው በእስልምና።
አይሆንም።
በግል የተሰጡ ግዴታዎች ይበዛሉ።
መኪና በጣም አያስፈልግም እዚህ ብዬ ነው።
በግል የተሰጡ ግዴታዎች ናቸው። ምክንያቱም የሚተገበር ነው። በግል
እኔ አልከፍትም ማማ ሊሆን ይችላል።
እኔን በግል እውነተኛ እንደሆነ አዞኛል። ያንንም እሷንም ሁሉንም በግል እውነተኛ
ነፃ መውሰዱ ሊኖር ይችላል።
ስለዚህ ከውስጣችን አንድ እውነተኛ የምንሆነው መጀመሪያ ከራሳችን ጋር። ይሄ ከራሱ ጋር የታረቀ ሰው በቃ ተስተካከለ ማለት ነው። ከዛ በኋላ ከሌላው ጋር ለመታረቅ አያቅተውም።
መኪና የሳይክል ዋጋ
ከራስ ጋር ከታረክ በኋላ የመጀመሪያው እውነተኛ መሆን ያለብህ ከማ ጋር ነው? ከአላህ ጋር ነው። ከአላህ ጋር እውነተኛ፣ ከራስህ ጋር እውነተኛ፣ ከራስህ ታረክ፣ ከራስህ ጋር ሰላም ፈጠርክ። አሁን እውነተኛ መሆን ያለብህ ከአላህ ጋር ነው። ከራሱ ጋር ያልታረቀን፣ ለራሱ አንድ ያልሆነን ሰው አላህ አይፈልገውም፣ አይፈልገውም። ለዚህ ነው ሙናፊቆችን የማይፈልጋቸው። ላኢላሃ ኢለላህ ሙሐመድ ረሱሉላህ እያሉ ሰፈል አወል መጥቶ እየሰገዱ ሰደቃ እያደረጉ ምን ሀባአን መንሱራ። ዞር ብሎ መጀመሪያ ከራሳችሁ ጋር ታረቁና ኑ ነው የሚላቸው። ከራሳችን ጋር ነው መታረቅ ያለብን። ለራሳችን እውነተኛ መሆን አለበት። ሰው አይመክረንም። ሙናፊቅ የሆነ ሰው ማንም አያውቀውም፣ ራሱ ግን ያውቀዋል።
ሊሆኑ ይችላሉ antique
ራሱ ያውቀዋል። ስለዚህ ሙናፊቅ እንደ ትልቁ picture ከወሰድነው በግል ደግሞ እያንዳንዳችን እውነተኛ ያልሆንባቸው ጉዳዮች አሉን፣ ግን ማንም አያውቅም። እኔ ግን አውቃለሁ ስለ ራሴ፣ ሌላውም ሌላውም ያውቃል። ያ እኔ በራሴ ላይ እማውቃትን እውነተኛ ያልሆንኩበትን ጉዳይ ቲፎዞ ፍለጋ የማደርገውን ገንዘብ ፍለጋ የማረገውን ወይም ደግሞ ስልጣን ፍለጋ የማረገውን በቅባት ቀብቼ፣ ወርቅ ቀብቼ፣ ጥሩ አስመስዬ እኔ ፍላጎቴን ግን ለማግኘት የማረጋቸውን ማንም አያውቅም።
ባንድ አይበላም፣
አይ ኸይር ፈላጊ ነው እሱ እንደዚህ ነው።
ስንት ኪሎ ሜትር?
በሀገርም ደረጃ ከሆነ ሀገር ወዳድ ነው ይባላል። በዲንም ከሆነ ዲን ወዳድ ነው ይባላል። በእንትንም ቤተሰብ ወዳድ ነው ይባላል። እሱ ግን አንድ ፍላጎት አለው፣ ወይ ስልጣን ነው፣ ወይ ገንዘብ ነው፣ ወይ ሌላ ነገር ነው።
ኦፔል።
ይህንም ማንም ሊያውቅብህ አይችልም። አንተ ብቻና አንተ ብቻ ነህ። ስለዚህ እንደዚህ አይነት ባህሪያቶችን ልናወጣ ይገባል። ሐኪም surgery አድርጎ አያወጣልንም ወይም ማንም ሊያወጣልን ከራሳችን ጋር ራሳችን የራሳችን ሐኪም قوا أنفسكم በሚለው እስላማዊ መስፈርት ራሳችሁን አድኑ።
ነዳው ነው መኪና። Affordable ነው እዚህ።
ማንም አይቶ አንተን ከዛ በሽታ ውስጥ ሊያወጣ የማይችላቸው የውስጥ በሽታዎች አንተ ራስህ ከራስህ ጋር እውነት ሆነ ማውጣት፣ ከራስህ ጋር መታረቅ። ከራስህ ጋር ከታረክ በኋላ ከማ ጋር ትታረቃለህ? ከአላህ ጋር።
አውዲ 25,000።
ወኩኑ ማዕ ሳዲቂን በሚባልበት ጊዜ እንደገና ከአላህ ጋር እውነተኛ መሆን ማለት ነው።
እዚህ ዝም ብለው እንትኖች አሁን የ family
ስትሰግድ ለአላህ፣ ስትጾም ለአላህ፣ ስትናገር ለአላህ፣ ስትሰማ ለአላህ፣ ስታይ ለአላህ፣ ስትመታ ለአላህ፣ ስትተው ለአላህ፣ ስትወድ ለአላህ፣ ስትጠላ ለአላህ። ከአላህ ጋር እውነተኛ መሆን ብሎ ማለት ሁሉንም ነገር ለአላህ፣ ለእኔ ፍላጎት ሳይሆን ለአላህ ፍላጎት ማደር፣ እውነተኛ ሆንኩኝ ማለት ነው ከአላህ ጋር።
ለምሳሌ
ከአላህ በኋላ ከራሳችን ታረቅን፣ ከአላህ ጋር እውነተኛ ሆን፣ በዙሪያችን ካሉት ሰዎችም ጋር እውነተኛ መሆንን ታዘናል። ከሚስታችን ጋር፣ ሚስት ከባሏ ጋር፣ ወንድም ከወንድሙ ጋር፣ አባት ከልጅ ጋር፣ ልጅ ከአባት ጋር፣ ጎረቤት ከጎረቤት ጋር፣ ሁሉም ባለበት ለሌላው እውነትን በእውነት ላይ የተመሰረተን ግንኙነት ነው። ስታገባ
እና ጨዋታችን መኪና እዚህ አስፈላጊ ስላልሆነ ነው።
ጥቅም ፍለጋ ካገባሃት አታውቅም። እሷ ትዳር ፈላጊ ነው፣ ከለላ ሊሆነኝ ነው፣ የነገ አለኝታዬ ነው፣ ለልጆቼ አባት ልሆን ነው ብላ ነው እሷ እዚህ ትዳር ውስጥ የምትገባው።
ለምሳሌ ነች። ከኛ ቤት አስነስተህ
አንተ የምታየህ ግን ያ ብሯ ነው።
እዛ ፓርክ የለም።
እሷ አታውቅም።
ፓርክ በምታስቀምጥበት ቦታ ላይ ከኔ ቤት ምናልባት የምታገኝበት ቦታ
ይሄ ሐራም ነው። ይሄ ሐራም ነው። ከሚስት ጋር እውነተኛ አልሆንክም ማለት ነው።
እዛ ድረስ ከዛ እንደገና ተሸክመ መኪናው
እሷም እንደዚሁ ወደ ትዳር ስትገባ
ከዛ እንደገና 1 ኪሎ
የሆነ ጥቅም ፍለጋ ከሆነ ያንን ትዳር እስካልሆነ ድረስ እሱን አይደለም ትዳሩን አይደለም ብላ በዛ መሰረት የምትሄድ ከሆነ በምን ላይ የተመሰረተ ነው?
ከ400 የስሙ ጠፋች የሚባለው ሸከም ላይ ቀረ።
በሐሰት ላይ የተመሰረተ ነው። ማንም አያውቅም፣ እሷ ግን ታውቀዋለች።
መኪና ገዛ ነበር።
ይሄ ሐራም ነው በሸሪያችን። ውል ውስጥ ስንገባ ከጓደኛ ጋር ወይም ደግሞ የስራ ውል እናደርጋለን። ይሄ ስራ በጋራ ብንሰራው ጥሩ ነው። እኔ እውቀት አለኝ፣ በእውቀቴ አንተ ደግሞ ገንዘብ አለህ፣ ገንዘብ አምጣና አጋጭተን ያልፍልናል።
የት ይኬዳል? ለምሳሌ
በእውነት ላይ ተመስርታችሁ ቅን ልቦና ኖሮት ሁለቱ
በመኪና ከመሄድ በትራንስፖርት
በጋራ ለማደግ ብሎ ከገቡ አላህ ይባርክላቸዋል፣ ይባርክላቸዋል።
ስለመሄድ እደርሳለሁ።
ግን አንደኛው ግን ግድ የለም እኔ እውቀቱ አለኝ እሱ ገንዘብ አለው፣ በገንዘብ ዛሬ እንትን እንልና እኔ ገንዘብ ሳፈራ እፈነግለዋለሁ ብሎ በዚህ መንገድ ከገባ በዚህ ውል ውስጥ እውነት የለም ማለት ነው።
እንነሳ ከአንድ 23
እውነት ፈረሰች ማለት ነው። ስለዚህ እያንዳንዱን ነገር በምሳሌ ነግሬያቸው ልጨርሰው አልችልም። ከሰዎች ጋር በምናረጋቸው ግብብነቶች ሁላ በእውነት ነው መግባት ያለብን።
ታጥቤ ጥርሴን ቦርሼ
اللهم أدخلني مدخل صدق وأخرجني مخرج صدق።
ሳለሁ
በሆነ ጉዳይ ላይ በምገባበት ጊዜ በእውነተኛ እንድገባ፣ ቅን ሆኜ እንድገባ፣ ከዛ ጉዳይ ደግሞ በምወጣበት ጊዜ በእውነት እንድወጣ፣ ቅን ሆኜ እንድወጣ፣
ሄደው 04 ላይ አለ። ሄዳለሁ በ45 ደቂቃ።
ከዛ ነገር የሚያወጣኝ ሐቅ መፍረሷን ሳይ በትክክለኛ መንገድ መውጣት።
እዛ ድረስ ቀጥታ ሄዳለሁ።
ትዳር ውስጥ በቅንነት ገባህ፣ ስትወጣም በቅንነት ውጣ ነው።
ከዛ
በእውነት ንያ ግባ፣ ስትወጣም በእውነት ንያ ውጣ።
900 ሜትር ቢሆን ነው።
ይሄ ነው እስላም የታዘዝንበት፣ ምንዳ የምናገኝበት፣ ስናፋልሰው ደግሞ የምንቀጣበት።
ከዛ ቅዳሜ እሑድ ነው ስራ ነው። በቃ ይሄን ያህል አስፈላጊ አይደለም።
ትልቁ እሴት ይሄ ነው።
ሌላ ሀገር አስፈላጊ ነው። እዚህ
በዚህ እሴት ላይ መጀመሪያ ራሳችንን
ትራንስፖርት
ማስታጠቅ አለብን፣ መታጠቅ አለብን ይህንን እውነት። ከዛ ይህንን እውነታ ለልጆቻችን ማስተማር።
በምናምን በትራንስፖርት
የምናስተምረው እውነተኛ ሁኑ፣ እውነተኛ ሁኑ፣ አትዋሹ በማለት ብቻ አይደለም። መጀመሪያ እውነተኛ ሆነን ነው።
ትርፉ ጉዳቱ ነው የመኪና።
መጀመሪያ እኛ እውነተኛ ሆነን ስንተገብር ከምላሳችን በላይ ልጆች የሚመለከቱት ምንድን ነው? ተግባራችንን ነው።
አሁን ስለተወደደ አንዴ 150
አትዋሽ፣ መዋሸት ጥሩ አይደለም። እሺ አባዬ እንደዚህ እሺ፣ በዚህ ነግረከው ሰው ሲደውል አባዬ መሐመድ ነው፣ መሐመድ የለም በለው ካልክ አፈረስክ ማለት ነው የገነባኸው።
ምንም እቀጣለሁ። አነስ ያሉ ሎችን ሊሆን ይችላል።
በዚች የለም በለው ብቻ ምናልባት ይህንን ልጅ 15 ዓመት 20 ዓመት በዚህ አሳድገኸዋል። አንድ ቀን የለም በለው ብለህ 15 ዓመት የለፋህበትን ጉዳይ ታፈርሳለህ። መዋሸትም ይቻላል ለካ፣ አባቴ ይዋሻል ለካ።
እያሉ
ቀላል ይመስላችኋል።
ነው ሲመጡ በዛው
የሆነ ቫይረስ ተከልንበት ያንን ልጅ።
ጎብኝተውም ለመሄድ
እሱም ዛሬ ክፋት መስሎ ሊታየው ይችላል። አባዬ ለምን እንደዚህ ይላል፣ ልክ አይደለም ሊልህ ይችላል። ነገ ደግሞ እሱ በአንተ ቦታ ላይ በሚሆንበት ጊዜ ያቺ ቦታ ስትደርስ ልጁ አትዋሽ ምናምን ይለዋል።
ጎ የሚባል
የሚሰው ሲደውል የለም በለው፣ ምክንያቱም አባቴም ብለዋል፣ ያሰፋታል እንደውም።
ይሰጡታል። እቃ አለ ወስደህ እዚህ
ስለዚህ ልጆቻችንን በዚህ ጉዳይ ላይ ስናሳድጋቸው እኛ ራሳችን እውነተኛ ሆነን ማለት ነው።
በዛን ሰዓት ላይ ሌላም
እንደዚሁ ከሚስታችንም ጋር፣
ሌላ order ይመጣል፣
እንደዚሁ ከማህበረሰብም ጋር
ይመጣል። አራት አምስት በምን
በዚህ አይነት ሁኔታ የተገራ ማህበረሰብ
እያደረኩ እሄዳለሁ። ከዛ በኋላ stress አለው።
ሚስት ባሏን አትጠረጥርም፣
እንደገና መኪና ላይ ቆሞ
ባል ሚስቱን አይጠረጥርም፣ ጎረቤት ጎረቤትን አይጠረጥርም።
እያናገርኩ ሊሆን ይችላል። ወይ 60 ዩሮ።
ምክንያቱም ሁላቸውም በእውነት፣ ጓደኛ ጓደኛን አይጠረጥርም። በእውነት ላይ ነው የሚገናኙት፣ በእውነት ነው የሚግባቡት።
ሲሄድ እዛው እቀጣለሁ። እንደዛ የሆነ
ያንን እውነት ያፋለስኩ እንደሆነ አላህ ያየኛል፣ አላህ ይቀጣኛል ብሎ የሚያምን ማህበረሰብ
ቦታ በብዛት ቪየና ውስጥ 30 ነው የሚነዳው በኪሎ ሜትር።
ከፈጠርን አገር ሰላም ሆነች ማለት ነው።
Highway ላይ 130 ነው።
ይሄ የእውነተኛ ሐሰት እሴት ከባድ ነው።
10 ኪሎ ሜትር።
ጀነት ደግሞ ውድ ሀገር ነች።
በ friend ኦች
ጀነትን ደግሞ እንዲህ እየቀለድን፣ እየዋሸን፣ የሰውን ነገር እየበላን፣ የሚስታችንን ሐቅ እያጓደል፣ የልጃችንን ሐቅ እያጓደል፣ የጎረቤት የዘመድ ሐቅ እያጓደልን በሐሰት ደግሞ ሙስሊም ነን ኢንሻአላህ ገፉሩ ረሂም አላህ ይምራል እያልን አይሆንም።
ለምሳሌ አሁን እኔ 67 በሳይክል
እውነተኛ መሆን አለብን።
በሳይክል
ዱዓ እንኳን በምናደርግበት ጊዜ ሳዲቀን ከልባችን ያንን ነገር የምንፈልግ መሆኑን ሲያውቅ ነው አላህ ስብሓነሁ ወተዓላ የሚሰጠን።
አንጠል እኔ ወገኖቼ ልንገራችሁ፣ እንደዚህ አትዳከሙ።
አለበለዚያ ዝም ብሎ ያአላህ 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 ስጠኝ እንደዚህ ምናምን ብትል ቀልብህ ሌላ ቦታ ነው። ብዙ ሰው ብዙ ዱዓ ያነበንባል በተራዊህ በምናምን፣ ያልከውን ድገም ካልከው አይደግማትም።
ብርዱንም የምቋቋም
አይደግማትም። ምክንያቱም በቃ የሆነ ነገር ጥር እንደ ቴፕ እንትን ይለዋል።
ስራውን የምቋቋም
لا يقبل الله دعاء من قلب غافل አሉ ነቢዩ ዓለይሂ ሰላቱ ወሰላም።
ከጤንነት በላይ ምንም የለም። እኔ አይኑረኝ
ልቡ ሌላ ቦታ ሆኖ ምላሱ የሚናገረውን ዱዓ አላህ አይቀበልም፣ አይቀበልም።
ገንዘብ ከሚኖረው የራሴን ሲያመኝ ሆዴን
ምክንያቱም እውነተኛ አልሆነማ ጥያቄው።
እና የሚያመኝ ጊዜ አለ።
ከእውነት ጋር መጸበትን ማለት ፈላጊ መሆን አለበት።
የሚያመኝ ቢሆን እውነት በህይወት
وآتاكم من كل ما سألتموه ነው ያለው አላህ ስብሓነሁ ወተዓላ። ከጠየቃችሁት ነገር ሁላ የሰጣችሁ ጌታ ነው ብሎ ጸጋውን ሲገልጽልን አላህ ስብሓነሁ ወተዓላ ከጠየቃችሁት ነገር ሁላ የሰጣችሁ እኮ ጌታ ነው ብሎ ነው የሚልህ። አንተ የጠየቀውን ሁላ አግኝተሃል ብሎ አሁን የጠየቁትንማ ባገኝ የት ነበርኩኝ ይላል።
ተሸክሜም ስመጣ ምንም
እያንዳንዱ ሰው ግን የጠየቀውን አግኝተዋል።
ለምንድን ነው ታዲያ ብዙ ነገሮችን ጠይቀን አልጠየቅንም ማለት ነው? ከልብህ ስትጠይቅ በጣም ሲጨንቅህ የምትጠይቃቸው ጥያቄዎች፣ ስለዚህ ኢጥራር የሚባል አለ። ኢጥራር ብሎ ማለት በጣም በቃ መውጫ የለ ምን የለ ሲጨንቅህ በቃ የምትጠይቀው መማፀን፣ ያ ነው መጠየቅ። ይሄ ቆመህ ጠብቀኝ አይነት ጥያቄ ከፈለክ ስጠኝ ካልፈለክ ተወው አይነት ነገር ነው። የአላህ ዱንያ ስጠኝ አስፋልኝ ምናምን ምናምን ትላለህ። ባያሰፋም ችግር የለውም I have something እያልክ አልጠየቅም። እውነተኛ መሆን አለበት በዛ ጉዳይ ላይ እውነተኛ መሆን አለበት። ስለዚህ በዚህ እውነት ላይ የተመሰረተ ማህበረሰብ በዚህ መንገድ ላይ የሄደ አንደኛ ሰላም እናገኛለን፣ በዱንያ ላይ ጥሩ ኑሮ እናኖራለን፣ የተረጋጋ ህይወትም እንኖራለን። አሲድቁ ጡማእኒና አሉ ነቢዩ ዓለይሂ ሰላቱ ሰላም። እውነት ምንድነች አሉ? እርጋታ ነች። ወልከዚቡ ሪባ፣ ውሸት ደግሞ ጥርጣሬ ውስጥ ያወቁብኝ ይሁን ይነቁብኝ ይሁን። ዋሽተህ ዘለዓለም አትኖርም። ሚስትህን ዋሽተሃት ትፈታለህ ሁል ጊዜ። ማህበረሰቡንም ዋሽተህ ነቁ አልነቁ ምናምን እያልክ ያችን ውሸት ሁል ጊዜ ቀለም ትቀባታለህ እንዳይነቁ። ጭንቀት ነው። ግን እውነት ከተናገርክ እዚህ አሁን asylum እንትን የሚያስገቡ ሰዎች 99% ውሸት ነው። እንደዚህ ሆኜ torture ተደርጌ እንደዚህ ምናምን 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 ያስቀምጣል። ከዛ ሌሊት እንደ ቁርአን ሲያፍዘው ታያለህ። በዚህ ቀን እዚህ ቦታ ታስሬ ምናምን ምናምን ቀኗ በዚህ ሰዓት ምናምን እንደ ቁርአን ያፍዛታል። ምንድን ነው? ኧረ ነገ interview አለብኝ። ውሸት እኮ ነው interview እንትን የሚያደርገው ይረሳላ። ግን እዛ ላይ ያስቀመጣት እውነት ከሆነች በትክክል ተገርፎ ከሆነ መጥቶ መጥቶ ከሆነ ምናምን እና ነገ interview አለና ቁጭ ብለህ ሐፍዝ። ምንድን ነው የማሐፍዘው ይልሃል። ምንድን ነው እኔ እኮ የሆንኩትን ነው የምናገር። እውነት ጡማእኒና ነው፣ ሰኪና ነው። ምንም እንትን የሚለው ነገር የለም። ሐሰት ሲሆን ግን ያው ታስቀምጥና እስቲ ጠይቀኝ፣ አሁን አይ ተሳስተሃል፣ 92 ነው 93 አልክ አሁን እዚህ ቦታ ላይ ምናምን ያህል ይመልስሃል። 92 አሸኩ ወልከዚቡ ሪባ፣ ውሸት ጥርጣሬ ነው። አሲድቁ ጡማኒና፣ ጡማኒና እርጋታ፣ ማህበረሰቡም እርጋታ ያገኛል። እውነተኛ ከሆነ ሄደህ ስትገዛ ከሱቅ አትጠራጠርም። የተበላሸ ነገር እዛ ውስጥ ደብልቆ ይሰጠኛል ብለህ አትጠራጠርም። ምክንያቱም ያም በእውነተኛ ነው የሚሸጠው፣ ይህም በእውነተኛ ነው የሚገዛው። ሲያገባ እቺ ችግር ያለባትን ልጅ ነው አምጥቶ የሚሰጡኝ አይልም። እሱም ደግሞ ለጋብቻ ሲጠይቅ ኮቱን አስተካክሎ ምን ብሎ መቼም እሰግዳለሁ ብሎ ምን ብሎ ሸወደን አይሉም። በእውነት ላይ በሐቅ ላይ ተመስርቶ ነው ሁሉም የሚግባባውና ያቺ value ሁሉም ሰዎች ጋር ካለ መሪ ከተመሪ ጋር፣ ተመሪው ከመሪው ጋር፣ አባት ከልጅ ጋር፣ ልጅ ከአባት ጋር፣ ባል ከሚስት ጋር፣ ሚስት ከባል ጋር፣ ጎረቤት ከጎረቤት ሰላም ነው የሚሆነው። ይችን እሴት ካስተካከልናት እውነት የምትባለው ታዲያ በደረጃም የቂያማ ቀን ሰዎች በደረጃ ነው። ከሰዎች ሁላ በላጮች መልእክተኞች ወይም ነብያቶች የሚባሉ ናቸው። እነዚህን የሚደርስባቸው የለም። ከነብያቶች ቀጥሎ እውነተኞች ናቸው። ከነብያቶች ቀጥሎ ያለው ደረጃ እውነተኞች ናቸው። ሸሂዶቹ እንኳን እዛ ደረጃ አይደርሱም። የእውነተኞቹን ደረጃ ሸሂዶች አይደርሱም። ምን አለ አላህ ስብሓነሁ ወተዓላ? ومن يطع الله والرسول فأولئك مع الذين أنعم الله عليهم من النبيين والصديقين والشهداء والصالحين وحسن أولئك رفيقا። ومن يطع الله والرسول አላህን የአላህን መልእክተኛ የታዘዘ ሰው ፈኡላኢከ መዓ አለዚነ አንዓመ አላሁ ዐለይሂም እነዚህ ሰዎች ከማ ጋር ይሆናሉ? አላህ ጸጋውን በእነሱ ላይ በዋለባቸው ለዋለላቸው ሰዎች ጋር ነው። ከነማ ሚነ ነቢይን ከነቢያቶች አለ።
ከነሱ ቀጥሎ ማንን አመጣ? ወስዲቂን አለ፣ ከእውነተኞቹ ጋር። ወሹሃዳ በሶስተኛ ደረጃ ሸሂዶችን ነው ያመጣው። ወሳሊሒን ደጋጎቹ። ከነዚህ ጋር አላህ ስብሓነሁ ወተዓላ ያውለዋል የቅያማ ቀን። አላህን መታዘዝ፣ የአላህን መልእክተኛ መታዘዝ። ስለዚህ class አንድ ነቢያቶች ናቸው። Class ሁለት ስዲቆች ናቸው። ለዚህ ከነቢዩ ዓለይሂ ሰላቱ ወሰላም በግለሰብ ከዚህ ኡማ የተሻለ ሰው ማን ነው? ማን ነው? ከዚህ ኡማ ከነቢዩ ዓለይሂ ሰላቱ ወሰላም ቀጥሎ የተሻሉ የሚባሉት ግለሰብ በግለሰብ የምናውቀው አቡበክር ናቸው። አቡበክር ስዲቅ ነው የሚባሉት። ቅጽል ስማቸው ምንድን ነው? አስዲቅ ነው። ያንን ደረጃ ደርሷል። ማንም ሰሓባ ስዲቅ አልተባለም በነቢዩ ዓለይሂ ሰላቱ ወሰላም አፍ። አስዲቅ የተባሉት አቡበክር ስዲቅ ናቸው። እንደውም የአባታቸው ስም እስኪመስለን ድረስ አቡበክር ማብዛት ስዲቅ ነው፣ የስዲቅ ልጅ የሚመስላቸው አስዲቅ ሙሐመድ አልአሚን ተብሎ እንደታወቁቱ አቡበክር ስዲቅ ናቸው። ሁሉንም ነገር በቃ ከራሳቸው ጋር ታርቀዋል። በሁሉም ነገር ላይ አላህ ብሏል፣ ነቢዩ ዓለይሂ ሰላቱ ወሰላም ብሏል። ምንም እንዲህ ፍንክች አይሉ። ስለዚህ አስዲቅ ሁለተኛ ደረጃ ናቸው። ከዚህ ኡማ ቀጥሎ ያሉት እሳቸው ናቸው፣ ከነቢዩ ዓለይሂ ሰላቱ ወሰላም ቀጥሎ። ከዛ በኋላ ነው ሸሂዶች። ይሄ ባህሪ በአንድ ቀን፣ በሁለት ቀን፣ በአመት፣ በሁለት ዓመት የሚመጣ አይደለም። ትግል ነው። ሁል ጊዜ እውነተኛ ለመሆን መጣር ትግል ይፈልጋል። ጥረት ስናደርግ ግን አላህ ምን ያደርግናል? ያግዘናል። ወለዚነ ጃሃዱ ፊና ለነህዲየነሁም ሱቡለና አለ። በእኛ መንገድ ላይ ጥረት ያደረጉትን በእርግጥ እንመራቸዋለን አለ አላህ ስብሓነሁ ወተዓላ። በመንገዳችን እንመራቸዋለን። ስለዚህ ያንን ባህሪ ለመላበስ ጥረት ባደረግኩ ቁጥር አላህ ዘንዳ ስዲቅ ተብለህ ትጻፋለህ። ያ ማለት ምን ማለት ነው? ባህሪህ ያደርግልሃል ማለት ነው። ባህሪህ፣ ምክንያቱም በዛ ጥረት ስታደርግ train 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 ስታደርገው ራስህን ስዲቅ ተብለህ ስትመዘገብ አንተ ባህሪህ ሆኗል ያ ነገር። ይሄ ትልቅ ስጦታ ነው። ትልቅ ስጦታ። ከአኺራ በፊት ዱንያ ላይ እርጋታን እናገኝበታለን። የሰው ውዴታ እናገኝበታለን። ከሰው ጋር ሰላም እናገኛለን። አንጠረጥርም ሰዎችን። እውነተኛ የሆነ ሰው ሰውን አይጠረጥርም። ምክንያቱም إذا ساء فعل المرء ساءت ظنونه ይላሉ አረቦች። ሰውየው ስራው የከፋ ጊዜ ሰዎችንም በጥርጣሬ ነው የሚጠርጥ። ዝሙት የሚያደርግ ከሆነ ሚስቴ አርጋ ይሁን ምናምን፣ እስቲ ቴሌፎንሽን አምጪ ምናምን ጭንቀት አለበት። ምክንያቱም እሱ በዛ መንገድ ነው ሲሄድ የነበረው። ስራው ንጹህ ከሆነስ፣ የዋህ ከሆነስ፣ innocent ከሆነ በዛ ጉዳይ ላይ ምንም ድፍን ሌላውም የሚያደርግ አይመስለውም፣ አይጠራጠርም። ስለዚህ ከሌላውም ጋር ሰላም ከራሱ ሰላም ይፈጥራል። የቅያማ ቀንስ? የቅያማ ቀን ደግሞ ሙሉ ተደርጎ የሚሰጥበት ቀን ነው። ሃዛ የውሙ የንፈዑ ሳዲቂነ ሲድቁሁም። ይሄ ቀን እውነተኞች እውነታቸው የሚጠቅምበት ቀን ነው። ይሄ ቀን አለ አላህ የቅያማን ቀን። ምናልባት ዱንያ ላይ እውነት በመናገርህ ልትታሰር ትችላለህ። እውነት በማድረግህ ሊገሉህ ይችላሉ። እውነት በመናገርህ ንብረትህ ሊወሰድብህ ይችላል። ጉዳት ሊደርስብህ ይችላል። ተጎዳሁ ብለህ ልታስብ ትችላለህ። እውነት ግን አትጎዳም። ነገር ግን በሚታይበት መልኩ የእውነት ውጤት የሚሰጥበት ቀን እንካችሁ የሚባሉት ያ ቀን ነው አለ አላህ። ሃዛ የውሙ የንፈዑ ሳዲቂነ ሲድቁሁም። ይሄ ቀን እውነተኞች እውነታቸው የሚጠቅማቸው ቀን ይሄ ቀን ነው አለ አላህ ሱብሓነሁ ወተዓላ። ምንድነው ያላቸው? ለሁም ጀናቱን ተጅሪ ሚን ተሕቲሃ አልአንሃር። ጀነቶች አንድ አይደለም፣ ብዙ ጀነቶች ገነቶች አሏቸው። ከስሮቿ ወንዞች የሚፈሱባት፣ ኻሊዲነ ፊሃ አበዳ፣ ዘውታሪ ሲሆኑ እዛ ውስጥ፣ ረዲየላሁ አንሁም፣ አላህ በስራቸው ስራቸውን ወዶላቸዋል። ወረዱ አንሁ፣ እነሱም በተሰጣቸው ጸጋ ደስተኛ ሆነዋል። ዛሊከ ልፈውዙ ልዓዚም፣ ይሄ ነው ትልቁ ስኬት። ዱንያ ላይ ቢሊዮነር ቁጥር አንድ ተብሎ መጠራትም አይደለም፣ ፕሮፌሰርም መሆን አይደለም። እውነተኛ ስኬት ብሎ ማለት እውነተኛ ሆኖ ከእውነተኞቹ ጋር ተደምሮ ቅያማ ቀን፣ የቅያማ ቀን አላህ ስብሓንሁ ወተዓላ እነዚህ ይሄ ቀን እውነተኞች እውነታቸው የሚጠቅምበት ቀን ነው ተብለህ በምትጠራበት ቀን ከዚህ በላይ ስኬት የለም። በዛ በእውነትህ ምክንያት ጀነትን ስታገኝ፣ በዛ በእውነትህ ምክንያት አላህ ሲወድህ፣ ስራህን ሲወድልህ፣ በዛ በእውነቱ ምክንያት የተሰጠህን ጸጋ ከአላህ ስትወድለት፣ ይሄ ነው ስኬት። እውነተኛ ሆነን የአላህን ውዴታ አግኝተን፣ አላህ ስብሓነሁ ወተዓላ የአላህን ውዴታ አግኝተን ጀነትን የምናገኝ አላህ ያድርገን። የሰማነውን በልቦናችን አውለን በተግባር የምንፈጽም ያድርገን። ወጀዛኩም ላሁ ኸይራ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።